ሥጋዊ ፈቃዴ ተበረታቱ ነፍሴ እጅጉን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አበው ካህናት፣ ቅዱስ አትናቴዎስ የእግዚአብሔር ዓይኖች በማለት የሰየማችሁ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ መዘምራን፣ መዘምራት፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ? በቸርነቱ ቃሉን እንድንሰማ ፈቅዶልን ስሙንም እየጠራን እንድናመሰግነው በተቀደሰች አደባባዩ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሶስቱ ፈተናዎች በሚል ርዕስ የእግዚአብሔርን ቃል እንማማራለን። በዚህ በዐቢይ ጾም የትምህርታችንን መሰረታዊ ጭብጥ የሚያስይዘንን ታሪክ በተደጋጋሚ እንደሰማችሁት ከቅዱሳት መጻሕፍትም እንዳነበባችሁ ተስፋ አደርጋለሁ። ሆኖም የመጽሐፍ ቅዱሱ ታሪክ የሚያስተምረን ትምህርት በየጊዜው አዲስ ስለሆነ ከአስፈላጊነቱም አንጻር መደጋገም ስላለበት ከዚህ የጾም ታሪክ ድባብ ሳንወጣ እንማማራለን። ታሪኩን የምናገኘው አንደኛም በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 11 ባለው፣ ሁለተኛም በማርቆስ ወንጌል ምዕራፍ 1፣ ሶስተኛ ደግሞ በሉቃስ ወንጌል ምዕራፍ 4 ከቁጥር 1 ባሉት የመጽሐፍ ቅዱስ ክፍሎች ውስጥ ነው። የማቴዎስ ወንጌልና የሉቃስ ወንጌል ታሪኩን ከቅደም ተከተል በቀር ሰፋ አድርጎ በመተረክ ይመሳሰላሉ። የማርቆስ ወንጌል ግን ኢየሱስ ክርስቶስ የጾመውን ጾምና የተፈተነውን ፈተና በአጭር አረፍተ ነገር በመግለጽ ብቻ ይወሰናል። ስለዚህ ይህ የጾም ታሪክና የተፈተነው ፈተና ለእኛ ለክርስቲያኖች ያለውን ጠቀሜታ እንድንረዳ ታሪኩን አንድ ባንድ እያየን የሚያስተላልፍልንንም መልእክት አብረን እንመለከታለን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለው ታሪክ ለትምህርታችን መነሻው ነው። ምንም ታሪኮቹ በሌሎች ክፍሎችም የተመዘገቡ ቢሆኑ እኛ ግን እያነበብን በትርጉም ስልት የምናየው ክፍል የማቴዎስ ወንጌል ምዕራፍ 4ን ይሆናል። ታሪኩ እንዲህ ሲል ይጀምራል። ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይለናል። ከዚያ ወዲያ ብሎ ነው ታሪኩን የሚጀምረው። ከመቼ ወዲህ ብለን የምንጠይቅ ከሆነ ከተጠመቀ በኋላ፣ ሲጠመቅም ከጥምቀትም በኋላ ከባህር ሲወጣ መንፈስ ቅዱስ በርግብ አምሳል በራሱ ላይ አርፎ የባህሪ አባቱ አብም በሰማያት ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ስምዕዎ፣ የምወደው የምወልደው ልጄ ይህ ነው እርሱን ስሙት ብሎ ልጁ የባህሪ ልጁ እንደሆነ ምስክርነት ከሰጠለት በኋላ ከዚያ በኋላ ከዚያ ወዲያ የሚለው ከዚህ በኋላ ማለት ነው። ከተጠመቀና ልጅነቱን ካስመሰከረ በኋላ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይላል።
ኢየሱስ ክርስቶስ ወደ ምድረ በዳ ሄደ፣ በመንፈስ ተወሰደ ነው የሚለው። ምን ማለት ነው? በመንፈስ ተወሰደ ማለት ቅዱሳት መጻሕፍት እኛ እንደምናስበው የሚተረጎሙ አይደሉም። ቅዱሳት መጻሕፍትን ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና ይለናል ሐዋርያው ቅዱስ ጴጥሮስ። በቅዱሳት መጻሕፍት የተጻፉትን ቃላት ያስጻፋቸው እግዚአብሔር መንፈስ ቅዱስ እንደመሆኑ መጠን ትርጓሜያቸውንም ማስተማር መግለጥ ያለበት መንፈስ ቅዱስ ነው። በስጋ በደም ፈቃድ ተጉዘን የቅዱሳት መጻሕፍትን ምስጢር እናገኛለን ብንል ከታላቅ አዘቅት እንወድቃለን። በመንፈስ ወደ ምድረ በዳ ተወሰደ ማለትም ምን ማለት እንደሆነ የሚያስተምረን መንፈስ ቅዱስ ነው። ቅዱሳት መጻሕፍትን እንዲጽፉ ሐዋርያትን መንፈስ ቅዱስ እንደመራቸው ሁሉ ከእነርሱ በኋላ የተነሱትን ሐዋርያዊ አባቶች ሊቃውንት አባቶችን ትርጉሙን ደግሞ እየተረጎሙ ለልጅ ልጅ እንዲያቆዩ መንፈስ ቅዱስ መርቷቸዋል። ንባቡን ያገኘነው ከአባቶች ነው። ትርጓሜውንም ያገኘነው ከአባቶች ነው። ዛሬ የምንፈጥረው እንዳልሆነ እንድንገነዘብ ያስፈልጋል። ታዲያ በመንፈስ ወደ ምድረ በዳ ተወሰደ ማለት ምን ማለት ነው? ወደ ዋናው ነጥባችን ስንመጣ መንፈስ በመጽሐፍ ቅዱስ የተለያዩ ፍቺዎችን ይዞ ለብዙ ነገሮች ተጠቅሶ እናገኘዋለን። ለምሳሌ የምናውቀው ነፋስ እንኳን መንፈስ ይባላል። ቅዱስ ዮሐንስ በወንጌል ምዕራፍ 3 ላይ ነፋስ ወደ ወደደው ይነፍሳል በማለት የተናገረውን ኃይለ ቃል በግዕዝ ብታነቡት እስመ መንፈስ ሀበ ፈቀደ ይነፍ ሲል እናነባዋለን፣ እናገኘዋለን። እስመ መንፈስ አያችሁ፣ መንፈስ ይለዋል ነፋስን። ነፋስ መንፈስ ተብሏል። መንፈስ ማለት ረቂቅ ማለት ስለሆነ ነፋስን ጨምሮ ረቂቃን ለሆኑ ነገሮች በሙሉ እየተቀጸለ ይነገራል ማለት ነው። አሁን ያየነው ነፋስ መንፈስ እንደሚባል ነው። መላእክት መናፍስት ናቸው። አንድ መልአክ መንፈስ ይባላል። ብዙ ሲሆኑ ደግሞ መላእክት መናፍስት ይባላሉ። ስለዚህ መላእክት መናፍስት ናቸው። መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርግ ብሎ ስለ እግዚአብሔር ነቢየ እግዚአብሔር ዳዊት ምስክርነቱን ሰጥተዋል። መላእክትን መንፈስ ያደረጋቸው እግዚአብሔር እንደሆነና መላእክት መናፍስት እንደሆኑ ማለት። ሰይጣንና ሰራዊቱ ሰራዊተ አጋንንት የረከሱ መናፍስት ናቸው። ይህም ብቻ አይደለም፣ የሰው ነፍስ መንፈስ ትባላለች ረቂቅ ስለሆነች። የሰው ስሜቱ የማይጨበጥ የማይዳሰስ ስለሆነ ልባዊ ሐሳቡ ፈቃዱ መንፈስ ይባላል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ክታቡ ምዕራፍ 5 ላይ ምንም እንኳ በሥጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ በማለት በልቤ አልራቅኳችሁም፣ አልተለየዋችሁም፣ ሐሳቤ ከእናንተ ጋር ነው ለማለት በመንፈስ ከእናንተ ጋር ነኝ ሲል አስነብቦናል በአንደኛ ቆሮንቶስ ምዕራፍ 5 ላይ። ስለዚህ እግዚአብሔር መንፈስ ነው ይለናል ወንጌል። በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም ሁሉ በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። ልብ በሉ፣ መንፈስ የምትለዋን ቃል ብቻ ለመተርጎም በርካታ ጥቅሶችን በመጥቀስ የተለያዩ አገባቦቹን አይተናል። ነፋስ ማለት ይሆናል። የሰው ሐሳብ ስሜት ማለት ይሆናል። የሰው ነፍስ ማለት ይሆናል። መላከ እግዚአብሔር ማለት ይሆናል። ሰይጣን፣ ክፉ መንፈስ፣ ጋኔን ማለት ይሆናል። መንፈስ ማለት እግዚአብሔር ማለት ይሆናል። ተመልከቱ፣ እነዚህን ሁሉ ሊገልጽ የሚችል ቃል ከሆነ ኢየሱስ ክርስቶስ በመንፈስ ወደ ምድረ በዳ ተወሰደ ማለት ምን ማለት ነው?
ኢየሱስ ክርስቶስን ነፋስ ወሰደው ማለት ነው ብሎ ቢተረጉም አንድ ሰው በጣም ተሳስቷል። ኢየሱስ ክርስቶስን ክፉ መንፈስ ሰይጣን ወደ ምድረ በዳ ወሰደው ብሎ ቢተረጉም ተሳስቷል። ኢየሱስ ክርስቶስን የእግዚአብሔር መልአክ ወሰደው ወደ በረሃ ወደ ገዳም ቢተረጉም ተሳስቷል። ምን ማለት ነው ታዲያ? መንፈስ ወደ ምድረ በዳ ወሰደው ማለት በራሱ ፈቃድ፣ በራሱ ሐሳብ፣ በራሱ ፍላጎት ወደ ምድረ በዳ ሄደ ማለት ነው። አያችሁ፣ እየጠራ መምጣት ስላለበት ትምህርተ ሃይማኖት ይሄንን አሁን የተወያየነውን ሐሳብ የትርጓሜ መምህራን በመጻሕፍት በሚገባ አስቀምጠውታል። ማሰሪያ ቃሉ በግዕዝ እንዲህ ይነበባል። ወሶበ ትሰምዕ እንዘ ይብለከ መንፈስ ወሰዶ ገዳመ ለእግዚእ ኢየሱስ ኢተሃሊኬ ከመ ፍጡር ውእቱ አላ መንፈስ እሰ ስምረቱ ይእቲ ይላል። ወሶበ ትሰምዕ ማለት ስትሰማ ማለት ነው። ምን ስትሰማ? ወሶበ ትሰምዕ እንዘ ይብለከ መንፈስ ወሰዶ ገዳመ ለእግዚእ ኢየሱስ፣ ኢየሱስ ክርስቶስን መንፈስ ወደ በረሃ ወሰደው ሲል ብትሰማ ወይም ስትሰማ ወይም ደግሞ በመጽሐፍ ተጽፎ ስታነብ ማለት ነው። ኢተሃሊኬ ከመ ፍጡር ውእቱ፣ ኢየሱስ ክርስቶስ ፍጡር እንዳይመስልህ። አላ መንፈስ እሰ ስምረቱ ይእቲ፣ መንፈስ ያላት የራሱን ፍላጎት ፈቃድ ነው እንጂ ይለናል። አያችሁ፣ ታሰረ አልታሰረም? ትርጓሜው ታሰረ ማለት ተጨበጠ በደንብ በቃ። ስለዚህ መንፈስ ወደ ምድረ በዳ ወሰደው ማለት በራሱ ፈቃድ በራሱ ፍላጎት ወደ ምድረ በዳ ሄደ ማለት ነው። አንዱ ትርጓሜው ይሄ ሲሆን፣ ሁለተኛው አንድምታ ይባላል። አንድም እያሉ አባቶቻችን ይተረጉማሉ፣ ወይም ቦ ይላሉ። እንዲህም አለ፣ እንዲህ የሚልም አብነት፣ እንዲህም ያለ ማስረጃ አለ እንደማለት እና አባቶቻችን በዚህ መንገድ ተርጉመውታል። ሁለተኛው አማራጭ ተለዋጭ መንገድ ምንድነው? መንፈስ ወሰደው ማለት መንፈስ ቅዱስ ወሰደው ማለት ነው። ይሁን እንጂ መንፈስ ቅዱስ ወደ ምድረ በዳ ወሰደው ማለት በመንፈስ ቅዱስ ፈቃድ ሄደ ማለት ነው እንጂ መንፈስ ቅዱስ ፍጡራንን እንደሚመራቸው እንደሚያግዛቸው ድካም ኖሮበት መራው አገዘው ማለት አይደለም። በመንፈስ ቅዱስ ፈቃድ ወደ ምድረ በዳ ቢሄድ፣ በራሱ ፈቃድ ቢሄድ፣ በአባቱ ፈቃድ በአብ ፈቃድ ቢሄድ ልዩነት የለውም። ለምንድን ነው ልዩነት የሌለው? የሥላሴ ፈቃዳቸው አንዲት ስለሆነች አሐቲ ስምረቶሙ ለሥላሴ ይለናል ሃይማኖተ አበው። የሥላሴ ፈቃዳቸው አንዲት ናት። ሥላሴ ስንት ፈቃድ አላቸው ብንባል አንድ ፈቃድ አላቸው። የተለያየ ፈቃድ የላቸውም። የሥላሴ ፈቃድ አንዲት ናት። ስለዚህ በቅዱሳት መጻሕፍት አንድን ጉዳይ አንድን ተግባር አብ ሰራው፣ ወልድ ሰራው፣ መንፈስ ቅዱስ ሰራው ቢባል ግራ አንጋባም። ለምንድን ነው የማንጋባው? የሥላሴ ፈቃድ አንዲት ስለሆነች ሥላሴ በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን ይህንና በመሳሰለው ሁሉ ሥላሴ አንድ እንደሆኑ ስለምናቅ ማለት ነው። ለምሳሌ ይሄ ምስጢር ከገባን በመጽሐፍ ቅዱስ የተጠቀሱትን ንባቦች አንብቦ ለመተርጎም እንደማንቸገር ለማሳየት ሌላ ምሳሌ ላሳያችሁ። ኢየሱስ ክርስቶስ መከራ ተቀብሎ ሞቷል። ሞትንም ድል አድርጎ ተነስቷል። እንዴት ተነሳ የሚል ጥያቄ ቢነሳ አንደኛ በራሱ ችሎታ፣ በራሱ ስልጣን፣ በራሱ ኃይል ተነሳ እንላለን። በራሱ ፈቃድ። በቅዱሳት መጻሕፍት ይሄ ተጽፏል። የዮሐንስ ወንጌልን ስናነብ ንስትዎ ለዝንቱ ቤተ መቅደስ፣ ይህንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አንጸዋለሁ፣ እሰራዋለሁ፣ አነሳዋለሁ ይላል። ግደሉኝ፣ በሦስተኛው ቀን እነሳለሁ ማለት ነው። ኢየሱስ ክርስቶስ አይሁድ ሲገድሉት በስልጣኑ በሦስተኛው ቀን እንደሚነሳ ነገረን ማለት ነው። ይህ በዮሐንስ ወንጌል ምዕራፍ 2 ላይ ተጽፏል።
በዮሐንስ ወንጌል ምዕራፍ 10 ላይ ደግሞ ነፍሴን ስለ በጎቼ አኖራለሁና እሞታለሁ ማለት ነው። አኖራለሁና ለምን? ኢየሱስ ክርስቶስ በፈቃዱ ስለሞተ በመስቀል ላይ ሆኖ አባቴ ሆይ ነፍሴን በእጅ አደራ እሰጣለሁ፣ ነፍሴን ተቀበል ብሎ ነው ነፍሱን ከስጋው የለየው። ማኖር ማለት በአደራ ማስቀመጥ ማለት ነው። አያችሁ፣ ለዚያ ነው ነፍሴን በፈቃዴ አኖራለሁና ላኖራት ስልጣን አለኝ፣ በአደራ ላስቀምጣት ማለት ነው። አያችሁ፣ ላነሳትም ስልጣን አለኝ አለ። ልሞት ስልጣን አለኝ፣ ልነሳም ስልጣን አለኝ አለና በፈቃዱ ሞቶ በፈቃዱ እንደተነሳ ኢየሱስ ክርስቶስ ነገረን። በፈቃዱ በስልጣኑ የተነሳ ኢየሱስ ክርስቶስን ከቅዱሳት መጻሕፍት ይህንን ተረድተን ሳለ በአንድ ስፍራ እንዲህ ይለናል በሐዋርያት ሥራ ላይ ይህንንም ኢየሱስ ክርስቶስን ይላል ቅዱስ ጴጥሮስ፣ እናንተ የገደላችሁትን ኢየሱስ ክርስቶስን፣ አይሁድን ነው የሚገስጻቸው፣ የሞትን ጣዕር አጥፍቶ እግዚአብሔር ከሙታን አስነሳው ይለናል። አያችሁ፣ ማን አስነሳው ይላል? እግዚአብሔር አስነሳው ኢየሱስ ክርስቶስን። እግዚአብሔር አስነሳው ማለት አባቱ አብ አስነሳው። እግዚአብሔር አስነሳው ማለት እግዚአብሔርነቱ አስነሳው ማለት ነው። ኢየሱስ ክርስቶስ እግዚአብሔር ነውና፣ አያችሁ፣ አምላክነቱ፣ ጌትነቱ፣ መለኮታዊነቱ አስነሳው እና ይህንንም ኢየሱስ ክርስቶስን እግዚአብሔር አስነሳው ይለናል። በሌላ ስፍራ ደግሞ ምን ይለናል መጽሐፍ ቅዱስ? ሐዋርያው ቅዱስ ጳውሎስ በሮም ክታቡ በጻፈው መልእክት ምዕራፍ 8 ላይ ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ይለናል። ደግሞ መንፈስ ቅዱስ አስነሳው ደግሞ ይለናል። አያችሁ፣ ልብ በሉ። ተከታታይ ጥቅሶችን ጠቀስኩላችሁ። ኢየሱስ ክርስቶስ በስልጣኑ ተነሳ አለ ማስረጃ። እግዚአብሔር አስነሳው ይላል አለ ማስረጃ። እግዚአብሔርን ከሙታን ያስነሳው የእርሱ መንፈስ ብሎ ደግሞ መንፈስ ቅዱስ አስነሳው ይላል፣ ማስረጃ አለ። ምንም አይደንቀንም እኛ። አያችሁ፣ ለምንድን ነው? የሥላሴ ፈቃድ ስንት ስለሆነች? አንዲት ስለሆነች። ሥላሴ በፈቃድ አንድ ናቸው። አያችሁ። ስለዚህ መጻሕፍቱን የተጠቀሱትን ጥቅሶች በአንድ መጽሐፍ ቅዱስ የተጻፉ ናቸው። በተለያየ ክፍል ቢመዘገቡ ሁሉም የእግዚአብሔር ቃል ነው። አዋህዶ አስማምቶ ማየት ከሰው ልጆች የሚጠበቅ ነው። የተለየ ነገር የለውም። ችግር የሚፈጠረው መቼ እንደሆነ ታውቃላችሁ ክርስቲያኖች? መጽሐፍ ቅዱስ ሁሉ ቃሉ ምስጢሩ የእግዚአብሔር ሆኖ ሳለ በእኛ ችግርና ስንፍና አንድ ቦታ የተጠቀሰውን ጥቅስ ለብቻው መዘን አጉልተን ሌሎቹን ችላ ብለን ማየት ስንጀምር ጥቅሱ ምስጢሩ ይዛባብናል። እኛም ወደ ክህደት አዘቅት እንወድቃለን። የመጽሐፍ ቅዱስን ቃላት ለእያንዳንዱ እኩል ዋጋ መስጠት አንድ፣ ሁለተኛ ደግሞ አንዱ ቃል በሌላ ስፍራ ጋራ ከተጻፈ ቃል ጋራ ስምምነቱን ማየት ማገናዘብ ያስፈልጋል። ከሌሎች ጋራ ያለውን ዝምድና ሳናይ ለብቻው ጥቅሱን ስናይ ችግር ውስጥ እንወድቃለን ላልነው ምሳሌ ልስጣችሁ። ለምሳሌ አንድ ልጅ ሲወለድ ለማየት ለመጠየቅ ሄዳችሁ ሕፃኑን አይታችሁ ዓይኑ ቁርጥ የእናቱን ዓይን ይመስላል ብትሉ ያስኬዳል አያስኬድም? እንደታያችሁ እይታ ማለት ነው። አፍንጫው ደግሞ የአባቱን ነው ቢባል ያስኬዳል አያስኬድም? ያስኬዳል። እንዲህ ቢሆንስ ያስኬዳል? የልጁን ዓይን ለምሳሌ ነው የምነግራችሁ። በሕክምና አውጥቶ ለብቻው ቁጭ አድርጎ የልጁን አፍንጫ ለብቻው አውጥቶ ቁጭ አድርጎ የማንን ይመስላል ብትባሉ የማንን እንደሚመስል መናገር ትችላላችሁ? አይቻልም። ለምንድን ነው? ይሄ ከ context ውጭ ነው ማለት ነው። ልክ እንደዚህ ጥቅሶችን ለብቻ ስታወጣቸው የሚሰጡት ትርጉም ግራ የሚያጋባ የሚያሻማና ለመወሰን የማያስችል ይሆናል። ስለዚህ በቤተክርስቲያናችን ለቅዱሳት መጻሕፍት ቃላት ተገቢ ዋጋ መስጠት አለ። በብዙዎች ሰዎች ዘንድ ግን ይሄ ችግር ነው። ታዲያ ወደ ዋና ነጥባችን እንምጣና ኢየሱስ ክርስቶስን መንፈስ ወደ ምድረ በዳ ወሰደው ሲለን በራሱ ፈቃድ ሄደ ማለት ይሆናል። በአባቱም ፈቃድ፣ በራሱም ፈቃድ፣ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ ሄደ ማለትም ይሆናል። ምክንያቱም ማንኛውም ነገር የምትሆነው በምክረ ሥላሴ ስለሆነ ማለት ነው። በሥላሴ ፈቃድ፣ በሥላሴ ሐሳብ ስለሆነ ይህንን የሃይማኖት መጻሕፍቶቻችን ይመሰክራሉ። ዘወትር የምንደግመው ውዳሴ ማርያም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በእርሱ ፈቃድ በባህሪ አባቱ በአብ ፈቃድ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ መጥቶ አዳነን እንላለን። ኢየሱስ ክርስቶስ መጥቶ ሲያድነን የእርሱ ማዳን የሥላሴ ምክር ናት፣ የሥላሴ ሐሳብ ናት። አያችሁ፣ ይህን እንገነዘባለን። ወደ በረሃ መሄዱም የሥላሴ ምክር ናት፣ የሥላሴ ሐሳብ፣ የሥላሴ ፈቃድ ናት። በመንፈስ ወደ ምድረ በዳ ተወሰደ። ርዕሳችን ሶስቱ ፈተናዎች የሚል ነው። ነገር ግን በጾሙ ሰዓት የተፈተናቸውን ሶስቱን ፈተናዎች ለማየት ክርስቲያኖች የታሪኩን መነሻ ስናይ እያንዳንዱን ቃል እያፍታታን እንድንመለከተው ነው ወደዚህ ጠለቅ ያለ ምስጢር የገባሁት። ይቀጥልና በመንፈስ ወደ ምድረ በዳ ተወሰደ ካለ በኋላ ምን ይለናል? 40 ቀንና 40 ሌሊት ጦሞ ጾሞ በኋላ ተራበ ይላል። ጾመ ተራበ። አለመብላት አለመጠጣት ወይም መጾም ብቻውን ኢየሱስ ክርስቶስን ስለማያስርበው፣ መብል መጠጥ ማጣት ስለማያስርበው ማለት ነው። የመብላት ግዴታ ስለሌለበት ጾመ ካለ በኋላ ተራበ ይለናል። ጾመ ተብሎ ተራበ የሚለው ቢገደፍ ኖሮ ቢቀር ኖሮ አይ ኢየሱስ ክርስቶስ ጾመ እንጂ አራበውም የሚሉ ሊነሱ ይችላሉ። ጾመ ይልና ተራበ ይለናል። ወዶ ፈቅዶ ጾመ፣ ወዶ ፈቅዶ ተራበ። አለመብላት አለመጠጣት አያስርበውም። ይሁን እንጂ ጾመና ፈልጎ ተራበ ነው። አያችሁ ሐሳቡ። ተራበ፣ ፍሬ ይሻ ጀመረ። ጾሙን ሲፈጽም የሚበላ የሚጠጣ ይሻ ጀመረ። መራቡን፣ ሰውነቱ መድከሙን፣ ሰው ሲርበው የሚያሳየውን መገለጫ ሲያሳይ ሰይጣን ቀረበ። ፈታኝም ቀርቦ ይላል። ማን ነው ፈታኝ? ዲያብሎስ ነው። ፈታኝም ቀርቦ ይላል ክርስቲያኖች። ፈታኝ ዲያብሎስ ነው። ፈተና አቀረበለት። ነገር ግን እንዴት ቀረበው? ፈታኝ እንዴት ቀረበ? ሰይጣን እንዴት ቀረበ? የሰይጣንን አመጣጥ የሰይጣንን አቀራረብ በሚገባ መማር ከቅዱሳት መጻሕፍት ማጥናት ያስፈልገናል። ያን ስናጠና ነው የነገሮችን አመጣጥ እያየን ይሄስ ከእግዚአብሔር አይደለም፣ ክፉ መንፈስ አለበት እያለን ራሳችንን ከክፉ ወጥመድ ለመጠበቅ የምንችለው የዚያን ጊዜ ነው። ሰይጣን እንዴት እንደሚመጣ መማር አለብን። የሰይጣንን አቀራረብ አመጣጥ ማለት ነው። ፈታኝ ቀርቦ ይላል እንጂ መጽሐፍ ቅዱስ እንዴት እንደቀረበው በዝርዝር አይተርክም። አባቶቻችን ግን የሰይጣንን አቀራረብ በስፋት አስቀምጠዋል። እንዴት ቀረበው? ብዙዎቻችን ብንጠየቅ የራሳችንን ግምት መላምት ልንሰጥ እንችላለን። ሌሎቻችን ደግሞ ያነበብነው ወይም ያየነውን ፊልም ሊኖር ይችላል። ለምሳሌ የኢየሱስ ክርስቶስን ታሪክ የሚያሳዩ አንዳንድ ፊልሞች ሰይጣን ወደ ኢየሱስ ክርስቶስ ቀርቦ እንዴት እንደፈተነው ሲገልጹ በእባብ አድሮ እየተምዘገዘገ ሲጠጋ ያሳያሉ። ይሄ እውነት ነው እንዴ? ኢየሱስ ክርስቶስን ለመፈተን ሰይጣን በእባብ አድሮ ነው እንዴ የቀረበው? አይደለም። ይህንን አንቀበልም። የማንቀበለውም በብዙ ምክንያት ነው። ሰይጣን በእባብ አድሮ አዳምና ሔዋንን ፈትኗቸዋል። ይህም የሰይጣን ማታለል ለ5500 ዘመን ቢያንስ እስከ ኢየሱስ ክርስቶስ መምጣት ድረስ ሲተረክ ሲነገር ቆይቷል። ታዲያ ኢየሱስ ክርስቶስን ለመፈተን ሲመጣ ይህን ያህል ዘመን በእባብ አድሮ አዳምና ሔዋንን አሳታቸው ሲባል ሲነገር ቆይቶ ሰይጣን በእባብ አድሮ አይመጣም። ይህን ያህልም ሞኝ አይደለም ሰይጣን። እንኳን ወደ ኢየሱስ ክርስቶስ ቀርቶ ወደ እኔና ወደ እናንተም ዛሬ መጥቶ በእባብ አድሮ ቢያናግረን ይሄ ከይሲ ደግሞ ማን ላከው ማለታችን ይቀራል? አይቀርም። ሌላው ቢቀር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እናማትብበታለን። ለምን? ቶሎ መጠርጠር ስለምንችልና አዳምና ሔዋንን በእባብ አድሮ እንዳሳታቸው ስለምናቅ ፍንጭ ስላለን ማለት ነው። ወደ ኢየሱስ ክርስቶስም በእባብ አድሮ አልቀረበም። እንዴት ቀረበው ታዲያ? አበው በአምሳለ ሐራሲ በአምሳለ ሰዓሊ ቀረበው ይሉናል። በአምሳለ ሐራሲ ማለት በአራሽ በገበሬ አምሳል ማለት ሲሆን በአምሳለ ሰዓሊ ማለት በየኔቢጤ በለማኝ በደሃ አምሳል ማለት ነው። ሰዓሊ ለነ ቅድስት ማለት ቅድስት ሆይ ለምኝልን ማለት ነው። ሰዓሊ ማለት ለማኝ ማለት ነው። ትእዛዝ ሲሆን ሰዓሊ ማለት ለምኝልን ማለት ነው። እና ታዲያ ክርስቲያኖች ሰይጣን በአራሽ ገበሬ በለማኝ አምሳል ለመፈተን የቀረበው ለምን እንደሆነ መገንዘብ አለብን። ኢየሱስ ክርስቶስ ያለው በበረሃ ነው። በበረሃ በሌላ አምሳል ቢገለጥ ያስጠረጥራል። እንዳይጠረጠር በረሃ አካባቢ ሊገኙ የሚችሉ አካላት አሉ። ሽፍታ ቢገኝ በበረሃ ያስደንቃል? አያስደንቅም አይደለም? በበረሃ የኔቢጤ ድሃ ለማኝ ቢገኝም አያስደንቅም። ከአንድ መንደር ለምኖ ሌላ መንደር ለመለመን የድሮ የኔቢጤ ለማኝ በረሃውን ጫካውን ማቋረጥ ግድ ይለዋል። ነጋዴ ቢገኝስ? ነጋዴም በረሃ ያቋርጣል፣ ባህር ይሻገራል አይደለም? ስለዚህ በበረሃ በጫካ ነጋዴ ቢገኝም አያስደንቅም። ገበሬም ቢገኝ አያስደንቅም። ዛሬም እንኳን በሀገራችን እንዲህ ያለ ታሪክ ልናገኝ እንችላለን። ገዳማቱ በአንድ ቦታ ይኖራሉ። የገዳሙ ደግሞ እርሻ ራቅ ብሎ ይኖራል። ተማሪዎች፣ ደቀ መዛሙርት፣ አርድእት እነዚህ በተግባር ተጠምደው በእርሻ በግብርና ስራ ውለው ተመልሰው ወደ ገዳማቸው ወደ በዓታቸው ይገባሉ። እነዚህ ቆላ መውረድ፣ ደጋ መውጣት፣ ጫካ በረሃ ማቋረጥ ግድ ይላቸዋል ማለት ነው ሲሰሩ በዚህ መንገድ። ስለዚህ በሚመስል መንገድ ነው ሰይጣን የቀረበው ኢየሱስ ክርስቶስን ለመፈተን ለማለት ነው። በአምሳለ ሐራሲ በአምሳለ ሰዓሊ ቀረበው ምንለው። ቀርቦ የመጀመሪያውን ፈተና አቀረበለት። ፈተናዎቹ ስንት ናቸው ብለናል? ሶስት ናቸው። ርዕሳችንም ሶስቱ ፈተናዎች የሚል ነው። ከሶስቱ ፈተናዎች አንዱ አንተ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል ተናገር፣ ድንጋዮቹን እንጀራ አድርጋቸው፣ ለውጣቸው የእግዚአብሔር ልጅ ከሆንክ የሚል ነበር። ሁለተኛው ፈተና ወደ ከተማም ወደ ቅድስቲቱ ከተማ አስገባውና እርሱን ከመቅደስ ጫፍ ላይ አቁሞ ወደ ምድር ተወርወር እስቲ፣ ዝለል እስቲ፣ መላእክቱን ስላንተ ያዝልሃል ተብሎ ተጽፏል። አትሰናከልም፣ በክንፋቸውም ይደግፉሃል። ስለዚህ ውረድ እስቲ ዝለል የሚል ነበር። ሶስተኛው ፈተና በምድር ላይ ያሉ የገዢዎችን፣ የባለጠጎችን፣ የባለስልጣኖችን ክብር አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ የሚል ነበር። ኢየሱስ ክርስቶስ ለሶስቱም አመጣጣቸው የተለያየ ቢሆንም ፈተናዎቹ፣ ነገር ግን ምላሹ በይዘት አንድ ነበር። ቅዱሳት መጻሕፍትን በመጥቀስ የመጀመሪያውን ፈተና ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ተጽፏል። አያችሁ። ሁለተኛውን ፈተና ደግሞ ምን አለው? እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ሶስተኛውን ፈተና ደግሞ ሂድ አንተ ሰይጣን ለእግዚአብሔር ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል በማለት ተጽፏል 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 ብሎ የተጻፈ እየጠቀሰ ለሰይጣን ፈተና ምላሽ ሰጠ። ሰይጣንንም አሳፈረው።
ሰይጣን አቀራረቡ የተለያየ ነው። የተለያየ ነው ስንል አንደኛ ራሱን ሲያቀርብ በበረሃ በጫካ ሲያገኘው በለማኝ አምሳል በገበሬ አምሳል ራሱን ገለጠ። ከዚያ በኋላ ኢየሱስ ክርስቶስን ወደ ቅድስቲቱ ከተማ አስገባውና እርሱን ከመቅደስ ጫፍ አቁሞ ይላል። ኢየሱስ ክርስቶስ የተገኘ ማለት ነው በቤተ መቅደስ ጫፍ ላይ ከሰገነቱ ከጣራው ከላይ ከጉልላቱ ጫፍ ላይ ኢየሱስ ክርስቶስ ቆመ ማለት ነው። የዚያን ጊዜ ደግሞ ሰይጣን ልክ በቤተ መቅደስ አካባቢ ሊገኝ በሚችል አምሳል ነው ራሱን የገለጠው። በምን አምሳል? በኦሪት ካህን አምሳል። የኦሪት ካህን አምሞ ጠምጥሞ ካባ ላንቃ ለብሶ ዳዊት አንግቦ ዳዊት ደጋሚ ጸሎተኛ መስሎ ማለት ነው ራሱን ይገልጣል። ስለዚህ ሰይጣንም በዛ አምሳል ተገልጦ ቀርቦ ኢየሱስ ክርስቶስን ፈተነው። እንደውም በመጀመሪያው ፈተና ኢየሱስ ክርስቶስ የመጽሐፍ ቅዱስን ጥቅስ በመጥቀስ ድል ስላደረገው እርሱም ለዚህ የማያንስ እንደሆነ ለማሳየት መንጎዳጎድ ጀመረ። ምን አለ? ጥቅስ ጠቀሰ። በመዝሙር 90 ላይ እኮ አለ ዳዊት ደጋሚ መስሎ አይደል የቀረበው? ከዳዊት ጥቅስ ይጠቅሳል። በመዝሙር 90 ላይ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና በዳዊት መዝሙር እስቲ ውረድ፣ እስቲ መርበል፣ እስኪ ዝለል ይለዋል። ኢየሱስ ክርስቶስ እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል ብሎ ድል ያደርገዋል። በዚህ ጊዜ የተገለጠው ሰይጣን በካህን አምሳል፣ ቀደም ሲል በለማኝ ገበሬ አምሳል፣ ኋላ በካህን አምሳል፣ ሶስተኛ ጊዜስ በተራራ ላይ ኢየሱስ ክርስቶስን ካኖረው በኋላ የምድርን ነገስታት ክብራቸውንም አሳይቶ ይላል ወድቀህ ብትሰግድልኝ ይህን እሰጥሃለሁ አለው ይላል። ይህን ሲለው ደግሞ መንበር አኑሮ ዘርግቶ በዚያ ተቀምጦ ዘውድ ጭኖ በትረ መንግስት ጨብጦ፣ ተመልከቱ፣ ልብሰ መንግስት ለብሶ ንጉስ መስሎ ነው የሚፈትነው እና ራሱን እየለዋወጠ ነው ማለት ነው። ሰይጣን አቀራረቡ አንድ አይነት አልነበረም። እንደገና የመጀመሪያውን ፈተና ሲፈትን ትውፊት ይዞ ነው። ከድሮ ታሪክ ጠቅሶ ትውፊት ይዞ ነው የፈተነው። ለምን እነዚህን ድንጋዮች ዳቦ እንዲሆኑ በል ያለው ያለ ምክንያት አይደለም። ቀደም ባለው ዘመን በአበው ዘመን ማለት ነው ያዕቆብ አባታችን ዮሴፍ የተባለውን ልጁን የራሱን ስንቅ ሰጥቶ ለወንድሞቹ የሚያደርሰውን ስንቅ ለይቶ ሰጥቶ ስንቅ አድርስላቸው ለወንድሞች ብሎ ላከው። የዚህን ጊዜ ዮሴፍ ስንቅ ይዞ ሄደ ይላል መጽሐፍ። ስንቅ ይዞ ሄዶ ወዲህ ወዲያ ሲል ቦታ ጠፍቶት ደከመው፣ የራሱንም ስንቅ ጨረሰ። ኋላ ማልቀስ ጀመረ፣ ራበው። ለምን ታለቅሳለህ አለው መልአከ እግዚአብሔር። ራበኝ አለ። ስንቅ ይዘሃል አትበላም አለ። የኔን ጨርሻለሁ፣ የቀረኝ የወንድሞቼ ነው አለ። እና ባላደራ መሆኑን በግልጽ ተናገረ። ታማኝ ሆኖ ራሱን አጸና። አይ እንዲህ ጨዋ ሰው ከሆንክ እግዚአብሔር ብትለምነው ድንጋዩንም ዳቦ ያደርግልሃል፣ ለሚያምኑበት እግዚአብሔር ይሰራል አለው። እግዚአብሔርን ለመነ፣ ድንጋይ ዳቦ ሆነለትና በላ ይላል ትውፊታችን። አያችሁ፣ ሰይጣን ያለ ጭብጥ አልተነሳም ማለት ነው። እነዚህን ድንጋዮች ዳቦ እንዲሆኑ በል ያለው ይህን ታሪክ ያውቃል እና በዚህ መንገድ ነው። ለዚያ ነው ባለበገናውም እባክህ አምላኬ አርገው እንደነበር ጥንት በዘመኑ ድንጋይ ዳቦ ነበር በማለት የሚያዜሙልን። ሰምታችሁ አታውቁም? እንዲህ ያለ በገና እባክህ አምላኬ እባክህ አምላኬ አርገው እንደነበር ጥንት በዘመኑ ድንጋይ ዳቦ ነበር። እንዲህ ያለ በገና አለ እና ታሪክ አለው ማለት ነው። ትውፊት አለው። አያችሁ እና ይህን ይዞ ነው የፈተነው። ሁለተኛ ጊዜ ደግሞ ሲፈትነው የዳዊትን መዝሙር ጠቅሶ ነው የፈተነው። ከዚህ የምንገነዘበው ደግሞ ጥቅስ መጥቀስ የመንፈሳዊነት መገለጫ ወይም መታወቂያ እንዳልሆነ ነው። ምክንያቱም ሰይጣን ራሱ የመጽሐፍ ቅዱስን ጥቅስ አስተካክሎ ጠቅሶ ግን እሱ ለፈቀደው ለፈለገው ዓላማ አቅርበዋል። የዳዊትን መዝሙር ነው የጠቀሰው። ጥቅስ መጥቀስ የመንፈሳዊ ሕይወት መታወቂያ ብቻውን ሊሆን አይችልም። ሶስተኛው ላይ ደግሞ የሰዎችን ውሳጣዊ ስሜት ፍላጎት በመረዳት ያቀረበው ፈተና ነው። የሰው ልጅ መክበር ይፈልጋል፣ እንዳይቸገር ይፈልጋል። ስለዚህ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ፣ አከብርሃለሁ ብሎ ፈተና አቀረበለት። ኢየሱስ ክርስቶስ ሂድ አንተ ሰይጣን ለእግዚአብሔር ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል በማለት ምላሽ ሰጠው። ሶስቱ ፈተናዎች ባጭሩ ይህን ይመስላሉ። እያንዳንዳቸው የሚያስተላልፉልንን መልእክት እንደገና እየከለስን እየከለስን ሚስጥራቸውን እናያለን። በመጀመሪያ ሰይጣን ማንነቱን እየለዋወጠ ነው ፈተና ያቀረበው። አንድ ሁለተኛ፣ ሰይጣን ቦታም እያለዋወጠ ነው ፈተና ያቀረበው። ኢየሱስ ክርስቶስ መጀመሪያ በረሃ ነበረ። በበረሃ ፈተነው፣ ተሸነፈ ሰይጣን። ከዚያ በኋላ ኢየሱስ ክርስቶስን ወዴት ወሰደው ይላል? ወደ ቅድስቲቱ ከተማ አስገባውና በቤተ መቅደስ ጫፍ አቁሞት ሁለተኛ ፈተና አቀረበለት ይላል። ልብ በሉ። በመጀመሪያ ታሪኩን ስንጀምር ወደ በረሃ የወሰደው የራሱ ፈቃድ ነው ብለናል። በመንፈስ ወደ ምድረ በዳ ተወሰደ የሚለውን አንብበን ተርጉመናል። አሁን ደግሞ ልክ ሰይጣን እንደወሰደው አስመስሎ ወደ ቅድስቲቱ ከተማ አስገባው፣ በመቅደሱ ጫፍ ላይ ማቆመው ይላል። ምን ማለት ነው? የቅድሙ በጥሩ ሁኔታ ተተርጉመዋል። ታዲያ አሁን ደግሞ ሰይጣን በግልጽ እንደወሰደው ይናገራል። ምን ተብሎ ይተረጎም ይሆን የሚል ጥያቄ ሊፈጥርብን ይችላል ሊናችን። ሰይጣን ኢየሱስ ክርስቶስን ይዞ ወደ ቅድስቲቱ ከተማ አላስገባውም፣ በመቅደስ ጫፍ ላይም አላቆመውም። እርሱ እንዳስገባውና በመቅደስ ጫፍ ላይ እንዳቆመው ሆኖ የተገለጸበት ምክንያት አለው። በመጀመሪያው ፈተና ሰይጣን ድል ሲሆን ሰበብ ፈጠረ፣ ምክንያት አቀረበ። ምን አለ? በልቡ ይሄ እኮ በረሃ ስለሆነብኝ ነው እንጂ ካህናቱን መንፈሳውያኑን ድል በማደርግበት በቤተ መቅደስ አግኝቼው ቢሆን ኖሮ ድል አያደርገኝም ነበር አለና ምክንያት አቀረበ። ሰይጣን ሰበበኛ ነው። ሰበብ አቀረበ፣ ምክንያት ፈጠረ ስንል የፈጠርነው እኛ ራሳችን ለአነጋገር እንዲመች አድርገን ያቀረብነው እንዳይመስል። በመጽሐፍ ቅዱስ ኢዮብ አባታችንን ሰይጣን ፈትኖታል፣ እግዚአብሔርን እንዲሰድብ ለማድረግ። አባታችን ኢዮብ እግዚአብሔርን አልሰደበም፣ ይልቁንም ፈጣሪን አመሰገነ። የዚህን ጊዜ እግዚአብሔር ፊት ቆሞ አሰድብሃለሁ ሲል ፎክሮ ስለነበረ ኢዮብ እግዚአብሔርን ሳይሰድብ ሲቀር ሰይጣን ምክንያት አቀረበ። ቁርበት ለቁርበት ነው ብሎ ተረት ተርቶ፣ ያውም መጽሐፈ ኢዮብን አንብቡት። ሁልጊዜ ሰይጣን ሲሸነፍ ሰበብ ያበዛል አያበዛል? ያበዛል። መጽሐፍ ቅዱሳዊ እውነታ ነው ማለት ነው። ልክ ኢየሱስ ክርስቶስም ድል ሲያደርገው ሰበብ አቀረበ። ምን አይነት ሰበብ? ቦታው ስላልተመቸኝ ነው፣ በረሃ ስለሆነብኝ ነው አለ። አይ ቀባጣሪ፣ ምክንያት አታቅርብ ብሎ ደግሞ አምላካችን ምክንያቱን ሊያጠፋበት ወዴት ሄደ? ወደ ቤተ መቅደስ፣ ወዳሰበው ወደ ፈለገው ቦታ ሄደለት። ለማሸነፍ፣ ለማሳፈር፣ ድል ለማድረግ ኢየሱስ ክርስቶስ ፈልጎ ቢሄድም ሰይጣን ወደ ቤተ መቅደስ እንዲሄድለት ፍላጎት ስለነበረው ሰይጣን የሄደለት መሰለው። አያችሁ፣ እሱ የወሰደው ምክንያት ሆነዋላ ሰይጣን ሰበብ ማቅረቡ አይደለም። ስለዚህ ከዚህ የተነሳ በሰይጣን ምክንያት ሰይጣን ሰበብ ስላበዛ ኢየሱስ ክርስቶስ ወደ ቅድስቲቱ ከተማ ገባ፣ በቤተ መቅደስ ጫፍ ላይ ቆመ ለማለት ሰይጣን እንደወሰደው ተደርጎ ተገለጸ። አገላለጹ በዚህ ምክንያት ነው እንጂ ሰይጣን ይዞት ሄደ፣ እጁን ይዞት ሄደ ማለት አይደለም። ሰይጣን ኢየሱስ ክርስቶስን ይዞት ወደ ቤተ መቅደስ ወስዶት ቢሆን ኖሮ በቤተ መቅደስ እንደ ካህን መስሎ ራሱን ለውጦ አይቀርብም ነበር። ይዞት ሄዶ ለምን መልኩን መቀየር ያስፈልገዋል? አያችሁ፣ ይዞት አልሄደም። የልቡን የሰይጣንን ሐሳብ የሚመረምር ክርስቶስ ራሱ ቤተ መቅደስ ተገኘለት። ቤተ መቅደስ ሲያገኘው ደስ አለውና ደግሞ ካህን መስሎ ለመቅረብ ሞከረ።
ጥቅስ ጠቅሶ እስቲ ውደቅ እስቲ የእግዚአብሔር ልጅ ከሆንክ መልአኩን እኮ ያዝልሃል አለው። ኢየሱስ ክርስቶስም እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለ። በተመሳሳይ ሁኔታ ሁለተኛውንም ፈተና ድል ሲሆን አይ ነገስታቱን ሹማምንቱን ድል በማደርግበት በተራራ ቢሆንልኝ አለ። በዘመኑ በወቅቱ በተራራ ላይ ነገስታት ቤታቸውን ይገነባሉ። በሀገራችንም እንዲህ ያሉ ታሪኮችን ብታጠኑ ታገኛላችሁ። በስፋት ያለ ነው ለማለት ነው። ታዲያ ለምንድን ነው ይሄ የሚሆነው? አንደኛ ጠላት ቢመጣ መግቢያው መውጫው ቶሎ እንዲለይ፣ ተራራ ላይ ከሆኑ መታዘብ ይቻላል አይቻልም? ይቻላል። ለስትራቴጂ ነው ማለት ነው። ሁለተኛ ነገር ደግሞ እንደው የሚሸፍተውንም ምንም የሚለውን አጥርቶ ቶሎ ለመለየት ለመቆጣጠር አመቺ እንዲሆንና ይሄን ሁሉ እናስተዳድራለን እያሉ ልቡናቸውን ለመመገብ ማለት ነው። ትዕቢት ለመመገብ እንደዚህ ያለ ቦታ ለኑሮም አመቺ ነው ብለው ስለሚያስቡ ይህን ያደርጉታል። ታዲያ በተራራ ቢሆንልኝ ነገስታቱን በምፈትንበት አሸንፈው ነበር ብሎ ሲያስብ ሰበቡን ለማጥፋት እንደ ቅድሙ ቀደም ሲል እንደተረጎምነው ኢየሱስ ክርስቶስ አሁን ደግሞ ፈጥኖ ሄድና ተራራ ላይ ይገኝለታል። በዚህ ምክንያት ወደ ተራራ ወሰደው ሲለን ደግሞ እናገኛለን። ይዞት ሄደ ማለት አይደለም። ሰበብ ስላበዛ ምክንያት ስለፈጠረ በሰይጣን ምክንያት ኢየሱስ ክርስቶስ ወደ ተራራ ሄደ ለማለት ነው። ወሰደው የሚለው ቃል በደንብ እንዲገባን ያስፈልጋል ክርስቲያኖች በእውነቱ። ታዲያ ሰይጣን ራሱን ማንነቱን እየለዋወጠ እያስመሰለ ቀረበ ላልነው ደግሞ መጽሐፍ ቅዱሳዊ ጥቅስ አለን። በብዙ ነገር እየመሰለ እንደሚቀርብ ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ይላል፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ይላል። የብርሃን መልአክ ነው አይለንም። የብርሃን መልአክ ይሆናልም አይለንም። የብርሃን መልአክ እንዲመስል ራሱን ይለውጣል ነው የሚለው። ለውጦ አስመስሎ ነው የሚቀርበው ሰይጣን። አያችሁ ክርስቲያኖች፣ የብርሃን መልአክ ለመምሰል ሰይጣን ራሱን ከለወጠ ሌላ ነገር ለመምሰል ራሱን መለወጥ አያቅተውም። ስለዚህ እንደውም አያይዞ ቅዱስ ጳውሎስ ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል፣ እሱ እንዲህ ቢያደርግ አይደንቀንም። ደቀ መዛሙርቱ ደግሞ የሰይጣን ደቀ መዛሙርት የእሱ ተግባር ፈጻሚዎች ደግሞ ራሳቸውን እውነተኛ አስመስሎ ትክክለኛ መንፈሳዊ አድርጎ ለማቅረብም አይቸገሩም ይለናል። ለምን? አለቃቸውም ማስመሳይ ነው፣ እነርሱም ማስመሳዮች ናቸው ይለናል። ማንበብ ነው መጽሐፍ ቅዱስን። እንደውም ከትምህርታችን ጋር ባያያዝም ቅሉ አንድ ጥያቄ ሊፈጥር የሚችልን ሐሳብ መመለስ የሚያስችላችሁን ነጥብ ማንሳት እችላለሁ። እዚህ ለምሳሌ እንደ ስማ ጽድቅ ባሉ ጋዜጦች፣ እንደ ሐመር፣ በሌሎችም መንፈሳዊ መልእክት ማስተላለፊያ ሚዲያዎች ገቢረ ተአምራት በየገዳማቱ፣ በየአብያተ ክርስቲያናቱ፣ በየጸበል ስፍራው መደረጉን እናነባለን። ግን በቅርብ ጊዜ አንድ የደነቃችሁ ነገር አላያችሁም? አላነበባችሁም? አንዲት ሴት ጸበል ስትጠመቅ፣ ጸበል ስትጠጣ ከሆዷ አእዋፍ፣ የተለያዩ ነፍሳት፣ ልዩ ልዩ ነገሮች ሲወጡ በፎቶግራፍ በተደገፈ መንገድ ሲቀርብ፣ አሁን ስለዛ ታምር ልተርክላችሁ አይደለም፣ ግን ይሄ እንዴት ሊሆን ይችላል? እንዲህ አይነት እንስሳት ወይም ነፍሳት ወደ ሰውነት ሲገቡ ሳይታይ ሳይታወቅ ሲወጡ እንዴት በዚህ መንገድ ይወጣሉ? ከየት መጡ? የሚል ምርምር በልቡና ያጭራል። አንዳንድ ሰው እንዲህ ያለውን ነገር ሕሊናው ሊደርስበት ሲያቅተው ወዴት ይመጣል? ይሄ ነገር ውሸት ነው፣ አንድ ነገር ይኖረዋል ወደ ማለት ይመጣል። ሲጨንቀው ማለት ነው። ለሚያምን ቀላል ነው። የሰይጣንንም አሰራር አካሄድ ለሚያውቅ ሰው ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል። አበቃ በቃ። ይሄ ስራ የምታዩት በሰይጣን ሂደት ነው፣ በሰይጣን ፈቃድ፣ በሰይጣን ስራ የምታዩት። ታዲያ ሰይጣን ሲሸነፍ በጾም በጸሎት በኃይለ እግዚአብሔር ሲሸነፍ ይገዝፍና ተአምር ለመናገር በሚረዳ መንገድ ማለት ነው፣ የእግዚአብሔርን ስራ ለመግለጽ በሚረዳ መንገድ በተፈለገው አምሳል ይወጣል ማለት ነው። ከሰውነት ሰውነትን እያቆሰለ ደዌ እየሆነ ሲወጣ፣ ልዩ ልዩ ፈሳሽ ሆኖ ልዩ ልዩ ነፍሳት ሆኖ ሲወጣ ታያላችሁ። አይድነቃችሁ ክርስቲያኖች፣ ዛሬ ስለተጻፈ አዲስ ነገር እንዳይመስላችሁ። በቤተክርስቲያን መጽሐፍት በጥንታውያኑም ብታነቡ እንዲህ ያለውን ነገር ታገኛላችሁ። ለምሳሌ መጽሐፈ መነኮሳት ላይ አንዱን መንፈሳዊ አባት እግዚአብሔር ሂድና አስተምር አለው፣ ምዕመናንን ስበክልኝ መልስልኝ አለው። ያ ደግ መንፈሳዊ አባት ምን አለ? አይሆንልኝም፣ እንዳልፈተን፣ ሌሎች ሲማሩ እኔ ሳስተምር ትዕቢት ያድርብኛል፣ አልሄድም አለ። አዝዣለሁ፣ አስተምር አለ። አስተምር ካልከኝ የትዕቢት መንፈስ እንዳይፈታተነኝ አርቅልኛል። እሱ ጥሩ ልመና ነው። እስቲ እጅህን ጫንቃ ላይ ጫነው አለው። እሺ አለ። እጁን ጫንቃ ላይ ጫነ። ያስከውን አንስተ አፍርጠዋል። አንስቶ አፈረጠው። እንደ አንበሳ ደቦል ያለ ነገር፣ የአንበሳ ግልገል የሚመስል ነገር ወደቀለት። ምንድን ነው ሲለው ሊፈታተንህ የተሰናዳ መንፈሰ ትዕቢት ነበረ። በትህትና ገና ስራውን ሳትጀምር ስለለመንከኝ አባረርኩልህ፣ አራቅኩልህ። ይሄ እንደራቀልህም ደግሞ የበለጠ እንዲገባ እንድታምን ማለት ነው። አርቄልሃለሁ ብልህ ላይገባ ይችላል። ሕሊና ሊቀበለው በሚችለው መንገድ በግዙፍ መልኩ ጣልኩልህ አለው። አያችሁ፣ ግልጽ ነው አይደለም? ግልጽ ነው። እሺ ምዕመናን፣ ለእናንተ ከሚቀርብ ነገር ልነሳ። ሰኔ ጎልጎታ የተሰኘውን የጸሎት መጽሐፍ ደጋግመን አናነበው? እናነባዋለን። ምን የሚል ቃል እናገኛለን? እለ ይትሜሰሉ የሚል ቃል እናገኛለን። የሚመሰሉ፣ በዚህ በዚህ የሚመሰሉ ይልና በትንታ የሚመሰሉ፣ በማነቅም ቢሆን የሚመሰሉ፣ በአራዊት ጩኸት የሚመሰሉ፣ በነፍሳት ንክሻ የሚመሰሉ የሚል ቃላት ታገኛላችሁ። አንብቡት፣ በእጃችን ነው ያለው። እነዚህን ርኩሳን መናፍስትን በእመቤታችን ቃል ኪዳን ከኛ እግዚአብሔር እንደሚያርቅልን ጠዋት ማታ ብንጸልይ ማለት ነው። ሰይጣን አቀራረቡ ብዙ አይነት ነው። ስለዚህ በብዙ መንገድ ይነድፈናል፣ በብዙ መንገድ ይፈታተናል። ብዙ ደዌ፣ ብዙ በሽታ እየሆነ ይገለጣል። ስለዚህ ይሄን ሁሉ የምንቋቋመው አመጣጡን ስለማናቀው በእምነት ታጥረን ነው። ሰይጣን በብዙ መንገድ ይመሰላል አይመሰልም? ስለዚህ ገበሬ መስሎ መጣና ኢየሱስ ክርስቶስን ፈተነው ስል ምን ብርቅ ነገር አለው? ምንም። ተመልከቱ፣ ካህን መስሎ ቀርቦ ፈተነው፣ ምን ብርቅ ነገር አለው? ምንም። ንጉሥ መስሎ መጥቶ ፈተነው፣ ምንም ብርቅ ነገር የለውም። ምክንያቱም መጽሐፍ ቅዱስ ራሱ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ይላልና እንደዚህ ማንነቱን እየለዋወጠ ቦታም እያለዋወጠ ኢየሱስ ክርስቶስን ፈተነው። ሁሉንም ፈተና ኢየሱስ ክርስቶስ አፈረሰበት፣ ድል አደረገ። ተመልከቱ፣ የመጀመሪያውን ፈተና ልብ ብለን እንመርምር። አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ በል ወይም ተናገር የሚል ነበር። ይህ ፈተና የስስት ፈተና ነው። ያልተሰጠውን ነገር መሻት ስስት ይባላል። ስለዚህ ኢየሱስ ክርስቶስ ተርቧል። ቢራብም ለመብላት በመቸኮል ወደ ፈተናው አልገባም ወይም ውድቀት አላሳየም። ታግሶ ተርቧል ይለናል መጽሐፍ። ግን ረሃቡን ታግሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ድል አደረገው። እየራበው ማለት ነው። ስስት በምን ይሸነፋል? ከነመውጫው ነው የምንማረው ማለት ነው። ስስት፣ መሳሳት፣ መጓጓት፣ መጎምጀት ሰዎችን ወደ ብዙ ወጥመድ ያስገባቸዋል። ሌላው ቀርቶ አዋፍና እንስሳት እንኳን በወጥመድ የሚገቡት የሚበላ ነገር ሽተው ነው። የምንሻው ነገር የምንፈልገው ነገር በራሱ ጥፋት ባይሆንም ወደ ወጥመድ ግን ሊከተን ይችላል። ስለዚህ መጠንቀቅ ያስፈልጋል። ፍላጎቶቻችንን ገታ ማድረግና እውነት በሆነ መስመር መጓዝ ያስፈልገናል። ወደ ወንጀል ወደ ኃጢአት ተመልከቱ መግባት የለብንም። ምንም መለወጥ፣ መሻሻል፣ ማግኘት፣ መክበር ብንፈልግም ማለት ነው። ስስትን በትዕግስት ድል ማድረግ አለብን።
ኢየሱስ ክርስቶስ ይህንን ያስተማረን። ሁለተኛው ፈተና የትዕቢት ፈተና ነው እና ሁለተኛው ፈተና የትዕቢት ፈተና ነው። ምን ማለት ነው? የትዕቢት ፈተና ነው ማለት አንተ እግዚአብሔር ልጅ ከሆንክ ከቤተ መቅደስ ጫፍ እስቲ ውደቅ፣ እስኪ ዝለል የሚል ነበረ። ይሄ ማለት እግዚአብሔር አንተን ካልጠበቀ ማንን ሊጠብቅ ነው? አንተ እኮ የእግዚአብሔር ልጅ ነህ ማለት ነው። አያችሁ፣ ራስን ልዩ አድርጎ ማየት ማለት ነው። ራስን ልዩ አድርጎ ማየት የእግዚአብሔር ልጅ ከሆን ስንወድቅ የሚጠብቀን፣ ካልሆን ግን ሰዎች ሲወድቁ ዝም የሚል ነው እንዴ? አያችሁ። እና እኛ ብቻ በመንፈሳዊ ማንነታችን ልዩ እንክብካቤና ጥበቃ እንዲደረግልን ማሰብ ትዕቢት ነው። እኛ ራሳችንን የተለየን አድርጎ መቁጠር ማለት ነው። ስለዚህ ይህ ፈተና የትዕቢት ፈተና ነው። ጾርነቱ፣ ፈተናነቱ፣ አብይ ፈተናነቱ ለአባቶቻችን ለካህናት ነው። የመጀመሪያው ፈተና አብይ ፈተናነቱ ለመነኮሳት ነው። መነኮሳት በስስት ይፈተናሉ። እሱን አደከመላቸው፣ አሸነፈላቸው። ካህናት ስልጣናችን ምጡቅ አእምሯችንም ረቂቅ ነው ብለው በትዕቢት ይፈተናሉ። የሚፈታተናቸውን ሰይጣን ድል ነሳላቸው። ሶስተኛው ፈተና ደግሞ ላብዛ ልግዛ የሚል ላግኝ የሚል ፈተና ነው። ይሄ ፈተና ፍቅረ ንዋይ ይባላል። ፍቅረ ንዋይን በጸሊአ ንዋይ፣ ስስትን በትዕግስት፣ ትዕቢትን በትሕትና፣ ፍቅረ ንዋይን ደግሞ በጸሊአ ንዋይ ድል አደረገው አምላካችን ኢየሱስ ክርስቶስ። ተመልከቱ። ስለዚህ በዚህ መንገድ የፈተናውን ስልት ማጤንና እንዴት እንደምንፈተን አውቀን ምላሽ ለመስጠት መዘጋጀት ያስፈልጋል። ይህም ብቻ እንዳይመስላችሁ ክርስቲያኖች፣ በሌላ ደግሞ በዘመናዊ እይታ ብናየው የመጀመሪያው ፈተና የህልውና ፈተና ነው። ምን ማለት ነው? በመኖርና ባለመኖር መካከል የሚመጣ ፈተና። እኛ ክርስቲያኖች እንደ ክርስቲያንነታችን መጠን ብዙ ፈተናዎችን ልንታገስ እንችላለን። በመጨረሻ ግን ይሄማ በሕይወቴ ነው የመጣው ምን ላደርግ እችላለሁ ብለን ፈተናው መጠኑን እየጨመረ በመጣ ቁጥር እኛ ወደ መውደቅ ልንሄድ እንችላለን። በሕይወታችን የመጣ ፈተና እንኳ ቢሆን መታገስ እንዳለብን ነው መጽሐፍ ቅዱስ ያስተማረን። በህልውና የሚመጣ ፈተና አለ ለማለት ነው። ሰማዕታት በመኖርና ባለመኖር መካከል ነው የተፈተኑት። ጣዖት ቢያመልኩ በሕይወት ትኖራላችሁ የሚል ተስፋ ተሰጥቷቸው፣ ባያመልኩ ደግሞ ትሞታላችሁ የሚል ማስፈራሪያ ተሰጥቷቸው ሳለ በሕይወታቸው ተወራርደው ሰማዕታት እግዚአብሔርን አመለኩ፣ በሃይማኖታቸው ጸኑ። በሃይማኖት መጽናት ሕይወትን እንኳን የሚያስከፍል ከሆነ ለመክፈል የተዘጋጀ ልቡና ያስፈልጋል። ታዲያ ኢየሱስ ክርስቶስ የተፈተነው የመጀመሪያው ፈተና የህልውና ወይም ህልውናን የሚፈታተን ፈተና ነበር። አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግና ብላ አለው። ኢየሱስ ክርስቶስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አይኖርም። አያችሁ፣ ህልውናን የሚያመለክት ቃል ነው። አይኖርም፣ በእንጀራ ብቻ አይኖርም። ሰው በማን ቃል ነው የሚኖረው? በእግዚአብሔር ቃል። እርሱ ኑሩ ካለን እንኖራለን፣ ሙቱ ካለን እንሞታለን። ማግኘት አያኖረንም፣ ማጣትም አያጠፋንም። ምክንያቱም ለመኖር አስቸጋሪ በሆነ ሁኔታ ውስጥ እግዚአብሔር ኑሩ ያላቸው ኖረዋል። አውሮፕላን ተከስክሶ፣ መሬት ተደርምሶ፣ ህንፃ ፈርሶ፣ ውሃ ሞልቶ በዚያ ውስጥ ያለ እህል ያለ ውሃ ለቀናት ለረጅም ጊዜ ቆይተው በሕይወት የተረፉ ሰዎችን ስናይ እግዚአብሔር ለካ ኑር ያለው ይኖራል እንድንል ያደርገናል። ሁሉ ነገር ሞልቶለት ደግሞ መኖር ሲያቅተው ሰው ስናይ በእግዚአብሔር ስልጣንና ቃል ነው ሰው የሚኖረው እንድንል ያደርገናል። እውነት ነው። የመጀመሪያው ፈተና ህልውናን የሚፈታተን ነገር ነበር። እርሱንም ቢሆን ኢየሱስ ክርስቶስ ድል አደረገው። ሁለተኛው ፈተና የዋስትና ጉዳይ ነው። ምንም እንኳን በሕይወት ብንኖር ዋስትና እንፈልጋለን። ምክንያቱም በሕይወታችን እያንዳንዷ ሰከንድ በአደጋ የተሞላች ናት፣ አይደለችም? ናት። ስለዚህ ከየት ተነስተን ምን እንደምንሆን አናቅም። እንኖርም እንሙትም ምንም አይነት አደጋ እንደሚያጋጥመን አንረዳም። ስለዚህ የሚጠብቀን ዋስትና የሚሆነን ማን ነው ማለት ነው? እግዚአብሔር ነው። ውደቅ አለው። ሲወድቅ ምን እንደሚኮን ይታወቃል አይደለም? ነገር ግን መልአኩን ያዝልሃል፣ ትጠበቃለህ የሚለው ቃል ጥበቃህ ከማን ነው? ትጠበቃለህ አትጠበቅም?
ዋስትና አለህ የለህም የሚል ፈተና ነበር። አያቸው ክርስቲያኖች። ስለዚህ ይህንን የዋስትና ጥያቄ በሕሊናችን ቢመጣ እንዴት ድል እንደምናደርገው መገንዘብ መረዳት አለብን ማለት ነው። ሶስተኛው መቼም ሰው ከኖረ በኋላ መክበር፣ ከፍ ማለት፣ ተለይቶ መታወቅ ይፈልጋል። የዝና ጥያቄ ይሆናል። ሰው ክብሩ በማን ነው? በእግዚአብሔር ነው አይደለም? ስለዚህ ወድቀህ ብትሰግድልኝ ይህን እሰጥሃለሁ፣ እሾምሃለሁ፣ አከብረሃለሁ፣ ከፍ ከፍ ትላለህ የሚል ፈተና የክብረት ጥያቄ ነው። ለዚህ ነው የዓለምን መንግስታትና ክብራቸውን ማሳይተው ይላል። ስለዚህ በክብር መፈተን አለ ማለት ነው። እና ኢየሱስ ክርስቶስ እነዚህን ሶስት ፈተናዎች ተፈትኖ ፈተናዎቹንም ደግሞ ድል አድርጎ ድል ማድረግን ድል መንሳትን አስተምሮናል ለማለት ነው። እና በእውነቱ በዚህ የፈተና ሂደት አምላካችን ያስተማረን ብዙ ትምህርት ነው። ያን በልቡና ጽላት መጻፍና ሰይጣን በምን በምን እንደሚፈትነን የእኛን ማንነት ማወቅ፣ አንደኛ መጾም። ኢየሱስ ክርስቶስ ጾም ሆኖ የተፈተነው ድል አድርጓል። ጾም፣ ጸሎት ድል ማድረጊያ መሳሪያ እንደሆነም አስተማረን ማለት ነው። በሃይማኖት መጽናት። ሁለተኛ ቅዱሳት መጻሕፍትን እየጠቀሰ ነው ድል ያደረገው። በሃይማኖት ትምህርት መበልጸግ፣ ኢየሱስ ክርስቶስን በማወቅ እደጉ ይላልና መጽሐፍ። የሃይማኖት ትምህርታችንን ጠንቅቀን መማር አለብን። ይህን ያደረግን እንደሆነ በፈተና እንጸናለን፣ በመጨረሻም የተባረክን እንባላለን። ይቆየን። ለዛሬ የሰማነው በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።